ትላለህ፣ አልብሱ ትላለህ፣ እግር ላይ ግን የ300 ዲናር ሽቶ ሲደፋበት ዝም ትላለህ አለ። ኢየሱስ ከሽቶ ጋር አይደለም ጉዳዩ፣ ሽቶን ካቀረበችበት ልብ ጋር ነው። እያመለከች ነው እሷ፣ እሱ አምልኮ እየተቀበለ ነው። መሬት ላይ በፍጹም ሰውነቱ ሲኖር መለኮትም ነው። ስለዚህ አምልኮ ይቀበል ነበር፣ ይገባዋል። እና ሽቶ አይደለም እሷ የ300 ዲናር ነው ያመጣችው። የ1000 ዲናር እኮ ሊያመጣ ይችላል ሰው። የ1000 ዲናር ሽቶ አይደለም ኢየሱስን የሚያስደንቀው፣ የመላእክት አምልኮ ትቶ እኮ ነው የወረደው። የ1000 ዲናር ሽቶ አያነቃንቀው። እንትኑ አይደለም የገንዘቡ ትልቅና ትንሽ መሆን ሳይሆን የቀረበበት ልብ ነው። ክብር ለኢየሱስ ይሁን። እና ይሁዳ አለው፣ አቤት ሲል ተዋት አለው። ምን ነው አለው። ለቀብር ያርገዋለች አለ። ለቀብር ያርገዋለች ማለት ኢየሱስ ሞቶ ሲቀበር ሽቶ ልትቀባው የመጣችው እሷ ናት። እና እዛ ጋር ሽቶ ልትቀባይ ስትመጣ ስለማታገኘኝ ስለምነሳ እንደው ሬሳዬን እንደቀባችሁ ቆጥሬዋለሁ አለ። መሞት መቀበርና መነሳቱን በ300 ዲናር ውስጥ ሰበከው። ከዛ መጽሐፍ ሲናገር እሺ ጌታ ሆይ ብሎ አለፉትልና ሌሎቹ ማቴዎስም ሉቃስም ማርቆስም አልነገሩንም። ዮሐንስ ግን ሲነግረን ዮሐንስን ኢየሱስ እንደዚህ ና አለው። አቤት አለው። አንተ ስትጽፍ አለው። እሺ አለው። ጨምረህ ጻፍ አለው። ምን ልበል አለው። ሌባ ነበር ብለህ ለድሆች አዝኖ አይደለም ሰውየው ሌባ ነው። አሁን ይሄ መገለጥ እኮ አይደለም፣ የቀረቤታቸው ነው። በጣም close ጓደኛው ወዳጁ እንደ እንትኑ ነው፣ በቃ እንደ ልጁ ነው። ደግሞ ዮሐንስ ይገርማቸዋል። ኢየሱስ ሲጠራው በዛ እንትን ላይ ነው ያገኘው አይደል? የገሊላ ባህር ጥብርያዶስ ነው የሚሉት፣ የገሊላ ባህር ላይ ነው ያገኘው። እና ሲያገኘው ከአባቱ ከዘብዴዎስ እና ከታላቅ ወንድሙ ከያዕቆብ ጋር ነው ያገኘው። እና ከአንድ ቤት ሁለት ልጅ ነው የወሰደው ኢየሱስ፣ ያዕቆብንና ዮሐንስን። ታላቁ ያዕቆብ ነው፣ ይሄ ትንሽ ልጅ ነውና ዮሐንስን ኢየሱስ ሲጠራው የ18 ዓመት ልጅ ነው። በ18 ዓመቱ ነው ኢየሱስ ከአባቱ ላይ የወሰደው። ሲሞት በ100 ዓመቱ ነው የሞተው። በ80 ዓመት ተከትሎታል፣ 60 ዓመት አገልግሎታል። በልጅነቱ ነው፣ በ18 ዓመቱ ነው ኢየሱስ ማለት ጀምሮ በ100 ዓመቱ ኢየሱስ ማለት ሳይጨርስ ነው የሞተው። በትህትና አጠገባቸው ርዕስ ሳትቀይር ሙት በሉት። እወዳቸዋለሁ። By the way እዚህ ነው ማገልገል። በጣም አሪፍ ናቸው። ጌታ ይባረክ። እና ይሄ ልጅ በልጅነቱ ተነካ፣ በክርስቶስ ፍቅር ተነካ። በልጅነቱ በክርስቶስ ፍቅር ተነካ እና ኢየሱስን እየተከተለው በልጅነቱ ኢየሱስ ኢየሱስ ሲል ወጣት ሲሆን ይቀይራል ሲሉት፣ ኢየሱስ እያለ ጎልማሳ ይቀይራል ሲሉት አረጀ። በእውነት ኢየሱስ አይለቅባችሁ እድሜያችሁ። በእውነት ኢየሱስ አይለቅባችሁ። አንተ ማነህ ሲባል እኔ ብላችሁ ይለቅባችሁ። ኢየሱስ ስትባሉ እድሜያችሁ ማለቅ አለበት ኢየሱስ ሳያልቅ። ስለ ኢየሱስ እያወራችሁ አርጁ። በእውነት ሌላ ርዕስ ሳይኖረን ስለ ኢየሱስ ብቻ እያወራን ዘመናችን ይጠቅለልና ይሄ ሰውዬ ይህንን ራእይ ሲያይ ሲጽፈው 93 ዓመተ ምህረት ላይ ነው ይህንን የራእይ መጽሐፍን የጻፈው። ያየው እሱ ሰማንያዎቹን እያገባደደ ነው። ከ85 ዓመቱ በላይ ነው እድሜው። አስቡት እንግዲህ የ85 ዓመት አካባቢ በጣም አዛውንት ነው፣ በጣም ሽማግሌ ነው። በእነሱ ዘመን ደግሞ የእኛ ዘመን አይደለም አይደል? ክርስትናው ክርስቲያን መሆን ወንጀል ነው። በእነሱ ዘመን ክርስቲያን ሆኖ የተገኘ ይገደላል። እነሱ ደግሞ ክርስቲያን መሆን ብቻ ሳይሆን front ላይ ነው ያሉት። ይሰብካሉ፣ በየመንገዱ ያስተምራሉ፣ ብዙ ሰው ወደ እግዚአብሔር መንግስት ያመጣሉ፣ እያስተማሩ ያጠምቃሉ። እና ከተያዙ ይገደላሉ ቀጥታ። ከሱ በፊት ጴጥሮስ ተገሏል፣ ወንጌል እየሰበከ ጳውሎስ ተገሏል፣ በጣም ብዙ ያዕቆብ ተገሏል፣ ብዙዎቹ ሞተዋል ከሱ በፊት። ስለዚህ አሁን ይሄም አርጅቷል። ረጅም መንገድ በእግር ይሄዳል። ረጅም ሰዓት ቆሞ ያስተምራል። አያሌ ቀናቶችን ሳይበሉ ይቆያሉ። እስር ቤት ውስጥ ዓመታት ያሳልፋሉ። እንደዚህ አይነት የእድሜ ባለጠጋ ሰው physically ምን እንደሚመስል ይዩት ዝም ብላችሁ። ረጅም መንገድ travel ያደርጋል። በእግሩ ነው የሚሄደው። ምናልባት በታንኳ ነው የሚሄደው። እስር ቤት ውስጥ ያሳልፋል። ሳይበሉ ይቆያሉ። ከተገኙ ይገረፋሉ። ለመገደል ይፈለጋሉ። እና በጣም የተሰቃየ፣ በጣም የተጎዳ፣ እጅግ ድቅቅ ያለ፣ አጥንቱ ላይ ቆዳው የተለጠፈበት እድሜ ባለጠጋ ሽማግሌ 85 ዓመቱ አካባቢ የሆነ ሰው በሚጦርበት ሰዓት ላይ አንጠልጥለው ፍጥሞ የምትባል ደሴት ውስጥ አሉት። እቺ ዮሐንስ ራእይ ያየባት ደሴት ኤጂያን ባህር ይባላል። እዛ ባህር መሀል ላይ ያለ በረዶ ነው by the way በረዶ። እሱ ደግሞ የመካከለኛው ምስራቅ ሰው ነው። መካከለኛው ምስራቅ ማለት በጣም ሙቀት ነው፣ የሙቀት ሀገር ሰው ነው። ከዛ ነቅለው አምጥተው በረዶ ላይ ነው የጣሉት። ልብስ መልበስ አይችልም። በጣም ውስን ቦታ ብቻ ነው ልብስ የሚለብሰው። ከዛ ውጭ እርቃኑን ነው የሚደረገው ስለሚገረፍ ማለት። በረዶ ላይ ይጥሉትና እየተንቀጠቀጠ ይገርፉታል። የ85 ዓመት ሽማግሌ ነው። ከዛ ያነሱትና እግሩን እስከ ጉልበቱ ድረስ የፈላ የሚንተከተክ ዘይት ውስጥ ይነክሩታል። ይህንን ሁሉ መንገድ የሚያልፈው ሰውየው ሌላ አይነት አቋም ይዞ አይደለም። ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኩ። ሰርቆ ሳይሆን ሰብኮ ማለት ነው። ክብር ለኢየሱስ። ሰው ወንጀለኛ ሆኖ የሚገባበት ቦታ ወንጌል ሰብኮ ተጥሏል እና ፍጥሞ ሲጣል ስሙኝ፣ ጌታ ኢየሱስ ክርስቶስ ከፍጥሞ አወጣሃለሁ የሚል ተስፋ አልሰጠውም። የእነሱ ጽናት ብቻ ሳይሆን እኔ የሚደንቀኝ ጌታ ራሱ ይገርመኛል። አወጣለሁ ከፍጥሞ አይዞ ምናምን አይለውም። ዘንድሮ እንደዛ የሚለው ድሮ እንደዛ አይልም። ፍጥሞ ሲጣል ጌታ ኢየሱስ ክርስቶስ ከፍጥሞ እንዲወጣ አይደለም ያለው። እንደውም እኮ እግሩ በዘይት በፈላ ዘይት እንደሚቀቀል የዚህ ወንጌል የዚህ ራእይ ተመልካች ሰውየው እኮ አልጻፈም። እግሬ በፈላ ዘይት ይቀቀል ነበር አላለም። ይገርፉኝ ነበር እኮ አላለም። የጻፋት መከራውን ትዕግስቱንና መንግስቱን ከእናንተ ጋር እካፈላለሁ ብሎ ያንን ሁሉ ሲቃይ መከራ ብሎ አለፈው። እንዴ እኛ እኮ ይቅር አይደል በጥፊ ሲስቱን እኮ ለክርስቶስ ተሰቃየው የሚል መጽሐፍ ነው የምንጽፈው። ይቅር በሉኝ፣ እናንተን አይመለከትም። ጣፎ አካባቢ አይመለከታችሁም። ወደ ማዕዘ ወደ እንትኑ ነው። ጌታ ይባረክ። እና ይሄ ሰው ይሄንን ሁሉ አልጻፈም። ይሄን የጻፈው ማን መሰላችሁ? ፖሊካርፕ ይባላል። ፖሊካርፕ ማለት የሐዋርያው ዮሐንስ መንፈሳዊ ልጁ ነው። ከዮሐንስ አሁን ከጳውሎስ ልጅ ጢሞቴዎስ እንደተቀበለው ከዮሐንስ እጅ የተቀበለው ፖሊካርፕ ነው። መንፈሳዊ ልጁ ነው። ያቅ ነበር፣ ነግሮታል። ዮሐንስ መጽሐፉ ላይ አልጻፈም፣ ተከታዩ ነው የጻፈው። የተቀቀለው ሰውዬ አልጻፈም። ቢጽፍ እኮ መንፈሳዊ ነው። ቢጽፍ ተቀቀልኩ ቢለን ገርሞ አድንቀ ነው አቤት እግዚአብሔር እንል ነበር። አለመጽሐፍ ውስጥ ገደለን ይባስ። እኛ ትንሽ ስናልፍ እንጽፋለን። እሱስ ይህንን ሁሉ አልፎ የጻፈው ያለፈበትን ሳይሆን የተገለጠለትን ነው። ጌታ ኢየሱስም የምታልፍበትን አይደለም ያለው፣ ያየውና የሰማውን ጻፍ ነው። አሳይሃለሁ፣ እሱን ጻፍልኝ ያለው። አንተ እኔም አልፍበት ሲለው እሱን ሰማይ እንነጋገራለን። እሱ በአክሊል ሰማይ ይሻላል። ሰው አወቀው አላወቀው እና እናንተ የምታልፉበትን መከራውን ሰው ቢያውቀው ባያውቀው፣ ሰው ቢል ባይል ወይ ጉድ ከማለት አሁን የዘለለ ምን ያደርጋል ሰው? ምንም አያደርግም። ብቻ ቀጥታ ወደ ሰማይ ይሁን። በእውነት በአክሊል ቢቀየርልን ይሻላል። ደግሞ መሬት አሁን መሬት ክብር እኮ መሬት አይተረጎምም። አሁን ክብር አሁን ለእኛ እኮ ሰማይ፣ መሬት ምን ክብር አለ? በጣም ጥሩ ጥሩ ነገር ሆኖላችሁ ልክ ስትጨርሱ ከእናንተ ከፍ ብሎ ከዛ የበለጠ ነገር አንድ ዓለማዊ አለ። ታዲያ እሱ ክብር ነው። መሬት ላይ የመጨረሻ ክብር በጌታ መሆን ነው። By the way ላጽናናችሁ ፈልጌ ሰው እውነት ነው እየነገርኳችሁ ያለሁት። የመጨረሻ ክብር ክርስቲያን መሆን ነው። ይሄ ክብር ደግሞ በሙላት የሚቀጥለው ኢየሱስ ሰሞኑን ይመጣል፣ ሰማይ ይቀጥላል። ጌታ ኢየሱስ ሰሞኑን በክብር ይመለሳል። ክርስቲያን መሆንህን የምትወደው የዛን ቀን ነው። እንኳን ክርስቲያን ሆንኩኝ እሰይ እሰይ ብለህ የምንዘምረው የዛን ቀን ነው። ዓለም በሙሉ እያየን እንለወጣለን። ዓለም በሙሉ እያየን የተዋረደው ሰውነታችን የእርሱን ክቡር ሥጋ ይመስላል። መሬት ወዳ አይደለም በግድ ትለቀናለች። ኢየሱስን ለመቀበል በደመና እንነጠቃለን። አያችሁ፣ ስሙ፣ አያችሁ፣ ይሄንን እውነት ስለሚያምኑ ነው በመከራ መካከል የጸኑት። አይ በመኖር ብዛት አልለመዱትም ክርስትናውን። ረጅም ዓመት ከጌታ ጋር ስለኖሩ አልለመዱትም። Fresh ናቸው፣ ትኩስ ናቸው። አሁንም ስለ ኢየሱስ ብቻ ነው የሚነግሯችሁ። ይኸው ይሄ ሰውዬ ምዕራፍ 1 ላይ ይሄ ያነበብኩት የመጀመሪያ ራእይ ነው። ከዚህ በኋላ 9 ያለው መጽሐፍ 10 ራእይ ነው ያለው ውስጡ።
ከምዕራፍ 1 እስከ ምዕራፍ 3፣ ምዕራፍ 1 አንድ አለው፣ 2 እና 3 ላይ ለአብያተ ክርስቲያናት አለ። ከምዕራፍ 4 እስከ ምዕራፍ 19 ድረስ ሰማያት ላይ የሚደረገው አለ። ከዛ በኋላ ደግሞ ከበጉ እራት ምናምን በኋላ ደግሞ ሰማያት ይቀጥላል ለዘላለም። እንደዚህ በአራት በአምስት ከፋፍላችሁት መጽሐፉን 10 ራእዮችን ይዟል። Near eternity ነው መጽሐፉ፣ ዘላለም የተጠጋው መጽሐፍ ነው። ራእይ መጽሐፍን የሚያነብሰው አንድ እግሩ ጣፎ አንድ እግሩ ሰማይ ነው። Half half ነው የሚያደርግ፣ ግማሽ ሰማይ ነው። እንደ ተንጠልጥለ ነው የምንኖረው እና ሄያዥ ነህ ይልሃል እና መሬት ይሰለችሃል፣ መሄድ ያምርሃል እና አኗኗር ያስታውቃል። ወንበር ጫፍ ላይ ነው የምትቀመጠው። በጣም አትረግጥም መሬት፣ ቀለል ብለህ ነው የምትኖረው። በደንብ ነው እያያችሁኝ ያላችሁት። አሜን በሉ። አሜን ነው ብላችሁ ነው በደንብ የምታዩኝ። ምንም አልልም እኔ ከዚህ ውጭ አልሰብክም። ጌታ የተባረከ ይሁን። በጣም ነው የምወዳችሁ በእውነት በጣም የተባረከ ጉባኤ እንኳን መጣን፣ እንኳን መጣን። በእውነት ከእናንተ ጋር ሰማይ ነው በቃ የምንቀጥል። ያሁን ኢየሱስ ቢመጣ እኮ እንዴት ጥሩ ነው። ልብሳችን ብቻ ነው የሚቀረው እዚህ እና ይሄ ቦታ እናንተ ነው ይዘነው አንሄድም። በጣም ቆንጆ ቦታ ነው ባይዘው ያላችሁ። ግን ኢየሱስ ከመጣ መሬትን ለሚወዷት ሰዎች ትተን ነው ግንባር ነው ብለን ሰጥተን ሰው ያልሰራው ከተማ እንገባለን። ክርስትና ይሄ ነው። ክርስትና ይሄ ነው። Mechanical አይደለም ክርስትና። ይገርምሃል፣ በዚህ በኩል እንደሱ አይደለም። በቃ ኢየሱስ ከሰማይ ወርዶ ኖሮታል። እሱን ነው የምንደግመው። እሱ ከሰማይ የወረደውን ሕይወት ከደመና በላይ አናንጠለጥለው። በጣም normal ጤነኛ ክርስቲያን ነው። አሜን ነው። በቃ ጤነኛ ደሙ በስነ ስርዓት የሚሰራ የማይጨነቅ። እናንተ እንኳን እንደዛ አይነት ናቸው። ጌታ የተባረከ ይሁን። እና ይሄ ሰውዬ እንደዛ ነው። በዚህ ሁሉ ስቃይ ውስጥ እያለፈ ምን ሊጽፍልን ነው ይላሉ። እነዚህ ሰባቱ አብያተ ክርስቲያናት ናቸው የዚህ መጽሐፍት ደራሲያን። ምን ዮሐንስ ጻፈ? አዎ። ሐዋርያው ዮሐንስ? አዎ። የበጉ ሐዋርያ? አዎ። እኔ ሽማግሌው ይላል ደብዳቤዎቹ ላይ። እኔ ሽማግሌው ማለት መንፈሳዊ ብስለት ብቻ አይደለም፣ በእድሜ ሽማግሌ ነው። ዮሐንስ የሚጽፍለት ትውልድ ማለት ሶስተኛ ትውልድ ነው ለሱ፣ የልጅ ልጅ ማለት ነው። ከነ ዮሐንስ በኋላ የነ ጳውሎስ ትውልድ አለ። ከዛ በኋላ የነ ጢሞቴዎስ አለ። ምናልባት ጢሞቴዎስ ራሱ በሕይወት የለም ይሄ መጽሐፍ ሲጻፍ አስባችሁታል? አሁን ዮሐንስ by the way ኤፌሶን church member ነበር። የኤፌሶን ቤተክርስቲያን member ነው ዮሐንስ። አስባችሁታል? ጢሞቴዎስ ነው ፓስተር። ጢሞቴዎስ የጳውሎስ መንፈሳዊ ልጅ ነው። በጣም ብርቱና ጠንካራ ሰው ነው ጢሞቴዎስ። ዮሐንስስ የበጉ ሐዋርያ እና ጢሞቴዎስ ቆሞ ሲሰብክ ዮሐንስ ጉባኤ መሃል ቁጭ ብሎ ይሰማዋል። ምናልባት ጢሞቴዎስ የሚሰብከው ከዮሐንስ ወንጌል ይሆናል። እና ጢሞቴዎስ ቆሞ ሲሰብክ ኢየሱስና ደቀ መዛሙርቱ ሲሄዱ ሲል አንዱ እኮ አለ ማለት ኢየሱስና ደቀ መዛሙርቱ ሲሄዱ በጌንሳሬጥ ባህር ላይ ወንዝ ተነቃነቀ ምናምን ምናምን ይላል። ዮሐንስ ሲቆምስ እኔና ኢየሱስ ስናልፍ ብሎ ይሰብካል። ግን እጅግ ትሁት ነው ዮሐንስ። በጢሞቴዎስ እረኝነት ስር ነው ያለው። የዛች ቤተ ክርስቲያን እረኛ ጢሞቴዎስ ነው። ዮሐንስስ member ነው። ጢሞቴዎስ ቆሞ ሲሰብክ ዮሐንስ እግዚአብሔር ተናገረኝ ብሎ ወደ ቤቱ ይሄዳል በሰላም። በጣም ስትበስሉ ዝቅ ነው የምትሉት። በጣም ሰው mature ሲያደርግ ይጠፋል። ይሄ ሰውዬ by the way ወንጌሉ ላይ ስሙ እንደሌለ ታውቃላችሁ። ዮሐንስ ወንጌል ላይ እኮ ዮሐንስ የሚል ስም የለም። አንድም ቦታ ስሙን አልጠቀሰም። የራእይ መጽሐፍን አይተን ሶስተኛ ዮሐንስን አይተን ነው አራተኛው ወንጌል ዮሐንስ ወንጌል ነው ብለን የጠራ ነው። አንደኛ ዮሐንስ ብለን የምንጠራው መልእክትም ላይ ስሙ የለም። በዚህ መጽሐፎቹ ላይ እኮ ስሙ የለም። ወንጌሉ ላይ እኮ ኢየሱስ የወደው የነበረ ደቀ መዝሙር ብሎ ነው ያለፈው ስሙ። በጣም ስትበስሉ ትጠፋላችሁ። ብዙ አትጽፉም ስለራሳችሁ። እኔ ማለት እኔ ማለት አትሉ፣ እሱ እሱ ብላችሁ ነው የምትሞቱት። እግዚአብሔር አብስሎ ያጥፋል። ጌታ የተባረከ ይሁን። ቶሎ ቶሎ ተናግሬ ልጨርስ። በዚህ አይነት አልጨርስም። በዚሁ ያላሰብኩትን ነው እያስወራችሁኝ ያላችሁ። ጌታ የተባረከ ይሁን። እና ይሄ ሐዋርያ ፍጥሞ ቁጭ ብሎ ባለበት ሰዓት ላይ እግሩን በዘይት ቀቅለውት አውጥተው በረዶ ላይ ጥለውት ሊገርፉት በሚያዘጋጁት ሰዓት በዘይት በመቀቀሉና በግርፋቱ መሃል ነው ኢየሱስ የመጣው እና ቁጭ ብሎ መጽሐፍ እንደዚህ ይላል። ስሙ፣ እኔ አሁን ሳነበው ሰምታችሁኝ ከሆነ በጌታ ቀን በመንፈስ ነበርኩ። የጌታ ቀን ማለት ሰንበት ማለት ነው። ባይዘው ትርጉሙ ትክክል የራእይ መጽሐፍ ላይ ያለው ትርጉሙ የተለየ ቀን ማለት ሳይሆን ሰንበት ነው። ስለዚህም በሰንበት ቀን አብያተ ክርስቲያናት እነዛ ሰባቱ አብያተ ክርስቲያናት ተሰብስበው ጌታን የሚያመልኩበት ቀን ነው። ስለዚህ ዮሐንስ የለም አጠገባቸው በአካል፣ በመንፈስ ግን ከነሱ ጋር ይሆናል። ቆላስይስ ምዕራፍ 2 እዚህ ይላቸዋል ጳውሎስ በአካል ከእናንተ ጋር ባልኖርም በመንፈስ ግን አብሬያችሁ ነኝ ይልና በክርስቶስ ያላችሁን ጽናት እያየው ደስ ይለኛል ይላል። በአካል እኮ የለም፣ በመንፈስ አብሬያችሁ ነኝ ብሎ እያየው ደስ ይለኛል። ስለዚህ ይሄም ሰው በአካል አብሯቸው የለም፣ ያውቃቸዋል። ድሮ እነ ኤፌሶን ምናምን በጣም እንደውም የእድሜውን ብዙ ክፍል የኖረው ኤፌሶን ነው። በአካል ያውቃቸዋል። ዛሬ በአካል አብሯቸው የለም፣ በመንፈስ አብሯቸው ነው እና ጌታን እያመለኩ ነው አሁን እነሱ እዛው፣ እኔም እዚህ ሆኜ ልቀላቀል ብሎ ፍጥሙ ሰው እኮ ይሄንን የመሰለ መሀል ጣፎ ይሄን የመሰለ ጉባኤ ማለት እኮ በመንፈስ መሆን ያቅተዋል ሰው። ዮሐንስስ እዛ አይነት በረዷማ የሚሰቃይበት ቦታ በመንፈስ። አማኝን የሚቆጣጠረው የሚመጣበት ደስታም የሚመጣበት መከራም ሳይሆን የተያዘበት የክርስቶስ ሕይወት ነው። ለዛ አይደል ጳውሎስ እዛ ማሜርታይን የሚባል እስር ቤት ውስጥ ተጥሎ ትዝ ይላችኋል። የፊልጵስዩስ ደብዳቤ ሲጽፍ የቤተ መንግስቱ የኔሮ እስር ቤተ መንግስት ስር ያለ በጣም ቀዝቃዛ ቤት ነው እና በጣም ጠባብ ነች። አልጋ ማዘርጊያ ቦታ የላት ምን የለው። መተኛት ከፈለገ ወይ ተደግፎ ነው ወይ ቁጭ ብሎ ነው የሚተኛው። አልጋ ማዘርጊያ ቦታ የለውም እስር ቤቱ። 2 ዓመት የታሰረው እዛ ውስጥ ነው። በዛ ላይ ከስሩ sewerage system አለው ፈሳሽ እና በጣም ቀዝቃዛ ነው። እንትን አለው moisture አለው ቤቱ በጣም በረዷማ ነው። 63 ዓመቱ አካባቢ ነው ጳውሎስ ያኔ 63 64 ዓመቱ ነው፣ ሽማግሌ ነው። እና እዛ እስር ቤት ውስጥ ተጥሎ እየተሰቃየ እየማቀቀ ነው። 39 ጊዜ አምስቴ ከተገረፈ በኋላ ማለት ነው። ሰውነቱ በሙሉ ቁስል በቁስል ነው ተደብድቦ። በዛ ላይ አይኑን ምናምን ያመዋል። በዛ ላይ የሚያሰቃይ የሰይጣን መልእክተኛ አለ። በዛ ላይ ደግሞ የሚገርፍ ወታደር ገብቶ ይቆማል። አስቡት ሰዎቹ የኖሩበትን ህይወት። በዛ ውስጥ ነው ወንጌል የተጻፈው። ምን ልላችሁ ነው? እኛ ስታንዳርዱን አውርደን አንሞትም ነው። እና ሲጽፍ ትዝ ይላችኋል። በጌታ ደስ ይበላችሁ ብሎ የጻፈው ከዛ እስር ቤት ነው። እኛ እስረኛ ለማጽናናት ይዘን የምንሄደውን ቃል እስረኛው ከእስር ቤት ወደ ውጭ ነው የጻፈው። በጌታ ደስ ይበላችሁ ብሎ ሲጽፍ አይ ጳውሎስ አሞት ነው አይ ልጄ ምናምን ሲሉ ደግሜ እላለሁ አለና እኔ እሱ ደብዳቤ ላይ በጣም አንድ የሚያስጨንቀኝ ቃል አለ። በጣም እጨነቃለሁ እሱን ቃል ሳነብ። አትጨነቁ የሚለው ቃል ያስጨንቀኛል። ሰው እንዴት እንደዚህ አይነት እስር ቤት ውስጥ ሆኖ አትጨነቁ ይላል? ደጅ ያለን ሰው እንደኔና እንደናንተ አይነቱን ሰው church ውስጥ ያለን ሰው አትጨነቁ አለና ለምንድን ነው ማንጨነቀው ሲሉ ጌታ ቅርብ ነው። በህይወት ያኖራቸው ይሄ ነው። ሰምታችሁኛል። Challenge ኡ inward በውስጥም ይሁን በደጅም ይሁን እንደነሱ በግርፋት አይነት መልክም ይሁን ዘንድሮ ግርፋት ምናምን አይደለም ማለት ነፍስን የሚያሰቃየው እኮ ዘንድሮ ኃጢአት ነው። በቃ በጣም lustful ነው system ኡ እና በኃጢአት ነው አይደለም ልባችንን ጎትቶ የሚወስደው። አሁን የውስጥ ነው ሲቃዩ። ድሮስ የደጅ ነበር በጣም ሲቃዩ። በደጅም በውስጥም ጸንተን በጌታ መንግስት እንድንቆም የሚያደርገን እውነት ነው። ይሄ እውነት በዚህ እውነት ላይ ነው ሰዎቹ መስርተው ሳይነቃነቁ ርዕስ ሳይቀይሩ አቋም ሳይቀይሩ አምነው የሞቱት ማለት። ክብር ለኢየሱስ ብቻ ይሁንለት። እና ዮሐንስ በመንፈስ ነበርኩ አለ። ከዛ እንደዚህ አለ፣ እንደዚህ በመንፈስ እየተንቀጠቀጠ በረዶ አንቀጥቅጧል። እግሩ በፈላ ዘይት ተነክሮ አጥንትና ስጋው ተላቋል። ዘይት እንኳን የፈላ ዘይት ውስጥ እግር መነከር፣ እኔ አሁን በፈላ ዘይት ውስጥ እግር መነከር ምን ያህል ያማል ብዬ ማንንም አልጠይቅም። እዚህ ውስጥ ተቀቅሎ የሚያውቅ ስለሌለ አሁን ጠብ ቢልብህ ራሱ የፈላ ዘይት እኮ ብዙ ያናግርሃል። የፈላ ዘይት ውስጥ መነከር ማለት ራሱ እኔ እንጃ እንግዲህ እንትኑ ራሱ አይገባኝም። በዛ አይነት ምጥና ሲቃይ ውስጥ ሆኖ እየተንቀጠቀጠ በዚህ በኩል የተቀቀለበት በዚህ በኩል በረዶ ሁለቱን balance አድርጎ ከሁለቱ መሃል ደግሞ በመንፈስ ነው እና ተስፋ ያደርጋል። ታውቃለህ፣ ስሙኝ፣ 93 ዓመተ ምህረት አይደለ ይሄ ኢየሱስ መስቀል ላይ የሞተው 33 ዓመተ ምህረት ላይ ከ60 ዓመት በፊት ማለት ነው። እና የዛሬ 60 ዓመት እርቃኑን መስቀል ላይ መሲሁ ሲሰቀል ዮሐንስ የአይን ምስክር ነው። እሱን ነው የሚያስበው ቁጭ ብሎ ኢየሱስ ስለ ኃጢአት ሞቷል።
ከዛስ ተቀብሯል። ከዛስ ሞትን ድል አድርጎ ተነስቷል። ከዛስ እያየሁትኝ ሄዷል። አዎ ሲሄድስ ድጋሚ እመጣለሁ ብሎኛል፣ ይመለሳል ብሎ ይጠብቃል። አየህ፣ ክርስትና በዚህ አይነት እውነት ላይ የተመሰረተ እምነት ነው። በዚህ ነው የምትኖረው። በስሜት አትችለውም። Emotionally ዘልዬ አልችለውም። Conviction አቋምን ሊመሰረት የሚገባው እዚህ እውነት ላይ ነው። አባቶች ድል ያደረጉት እኮ ያመንኩትን አውቀዋለሁ እያሉ እኮ ነው የጨረሱት። ያመንኩትን አውቀዋለሁ። የምታልፍበት ስጠን ከዚህ ጋር አይደለም የማልፍበት መከራ ሊገለጥ ካለው ክብር ጋር ሲነጻጸር ይላል። የሚገለጥ ክብር አለ የሚል የእውነት እውቀት ውስጣቸዋል። የሚገለጥ ክብር አለ፣ ጌታ መጥቶ ሰማይ ይወስደኛል ይላል። እና የዚህን ዓለም መከራ balance የሚያደርጉት በሚገለጠው ዓለም ነው። አብርሃም እግዚአብሔር ርስት አድርጎ በሰጠው አገር እንደ መጻተኛ ኖረ። ለምን? እግዚአብሔር የመሰረታት ከሰማይ የምትወርደውን ከተማ ይጠባበቅ ነበርና። አብርሃም የዛሬ ስንት ዓመት መሰለ? 4000 ዓመት ወደኋላ ማለት ነው። ገና እኛ ተስፋ የምናረጋትን አገር አብርሃም የዛሬ 4000 ዓመት ቆሞ እንደዚህ ተንጠራርቶ እግዚአብሔር የመሰረታት ከተማ ከሰማይ ትወርዳለች አለ። እና አይኔ መጻተኛ ነኝ፣ ለምን እዚህ አልፈልግም፣ እናንተ ውሰዱት። የራሱ እኮ ነው። እግዚአብሔር የሰጠው ሀገር ላይ መጻተኛ ሆነ፣ እንግዳ። ያንተ እኮ ነው ሲል ውሰዱት፣ ያንተ ውሰዱት። ለምን ያልሰራውበት ሀገር እገባለሁ። አይ በዚህ አይነት እውነት ላይ የተመሰረተ ክርስቲያን ያስፈልገናል። ደቀ መዝሙር የምንሆነው በዚህ ነው። ሰይጣንን ባዶ እጁን የምትልኩት በዚህ ነው። ዓለምን የምናሸንፈው በዚህ ነው። እስቲ አሜን በሏ። የተሳካልኝ ቀን የምስጋና ፕሮግራም፣ ያልተሳካልኝ ቀን የምልበት አይደለም ክርስትና። After all እናንተ ተሳክቶላችኋል። ከዚህ በኋላ ምንድን ነው ስኬት? ቆንጆ መኪና መንዳት ነው ስኬት? ጥሩ ቤት መኖር ነው ስኬት? ያስፈልጋችኋል፣ እግዚአብሔር ይሰጣችኋል። እሱም በጊዜው ምንም እሱ ትልቅ ቁም ነገርም አይደለም አሁን ለእናንተ። ግን አሁን በጣም ትልቅ ቤት ሰርቶ መኖር ቆንጆ ነው። ለመኖር ስለሚያስፈልጋችሁ ወደ ጌታ እስክትሄዱ ጥሩ ነው። እሱ ግን አይደለም ስኬት። የመንፈስ ቅዱስ ማደሪያ መሆን ነው ስኬት። አምላክ በእኔ ገብቶ መኖር መቻሉ፣ ቅዱስ እግዚአብሔር በኃጢአተኛው ሰውዬ ውስጥ በክርስቶስ ደም አድርጎ ማደሩ፣ ይሄ አየህ፣ ይሄ ሲገባህ ነው ማግኘትንም ማጣትንም እኩል የምታስተናግደው። Balance ታደርገዋለህ። ጳውሎስ ያለኝ ይበቃኛል ያለው እኮ ምንድን ነው? ባገኝ በጣም አልስቅም፣ ባጣም አላለቅስም፣ በክርስቶስ ረክቻለሁ። እንደዚህ አይነት ክርስቲያን ያነበብነው ይህንን ነው፣ ያስተማሩንም ይህንን ነው፣ የምናስተምራችሁም ይህንን ነው። ከጠራችሁ ሌላ ጊዜም የምነግራችሁ በይዘው ይህንን ነው። ሌላ የምነግራችሁ ርዕስ የለኝም። ይችኑ ነው የምደግማት። ስለዚህ ባለፈው በደንብ አልሰማንም ካላችሁ ብቻ ጥሩ ነው። ዛሬ በደንብ ከሰማችሁ በቃ አልመጣም። እዚህ ባይዘው አሰማማችሁ ያስታውቃል። ሙልጭ አድርጋችሁ ነው የምትሰሙት። ስለዚህ ከዚህ በኋላ ሌላ ጊዜ እያፈራ ነው ወይ ለማለት እንመጣለን። ያው አብራኝ ስለመጣች ፍሬክስም ሌላም ጊዜ ለማየት አብራኝ ትመጣለች። ጌታ የተባረከ ይሁን። ከዛ ቁጭ ባለበት ኢየሱስ ከኋላው ነው የመጣው አይደል? ሳነባው አስተውላችሁ ከሆነ የሚናገረኝ ድምፅ ለማየት ዞርኩ ይላላ። ከፊት እየመጣ መቼ ዞርኩ አትልም። ከኋላው ነው የመጣውና ቁጭ ብዬ እያለ አለ የመለከት ድምፅ የሚመስል ድምፅ ሰማሁ። ድምፅ የሚለው ቃል ትክክለኛ ቃሉ ሴስሞስ ነው የሚለው። ሴስሞስ ማለት ቀጥታ ድምፅ ማለት ሳይሆን የመሬት መንቀጥቀጥ ማለት ነው። ድምፁ እንደ መሬት መንቀጥቀጥ ነው አለ። አሁን የኔ ድምፅ አሁን በድምፅ በምናምን የሚለካው፣ የኢየሱስ ድምፅ የሚለካው በ Richter scale earthquake ነው ሲል አንተን ለመጥራት ብሎ ሲል የማይመለከተው ሁሉ ይወድቃል። ምን ማለት ነው? አንተን ብሎ ሲመጣ ነው የመናፍስቱን ዓለም እግረ መንገዱ ነው እንጂ ለሰይጣን ብሎ ኢየሱስ ከሰማይ አይመጣም። እንደው ሰይጣን እኮ አይልም ልጆች አሉ ብሎ ሲመጣ እግረ መንገዱን መንገድ ስለማይበቃው መንገድ ላይ ያለ የጠንቋይ ቤት መተተኛ ምናምን እግረ መንገዱ ሰፋ ሰፋ እያደረገ ይመጣል እንጂ እሱ እነሱም ብሎ አይመጣም ብሎ አያውቅም። እነሱን እሱ ርስቱ ህዝቡ ነው። አሁን የሮም ወታደሮችን ፈልጎ ፍጥሙን ለማየት ብሎ አይደለም። ዮሐንስ አለ ብሎ ሲመጣ እኮ ነው እግረ መንገዱ ሌላውም ስራ የሰራው። ዮሐንስ አለ ብሎ ነው የመጣው። ዮሐንስን አይቼው ልሂድ፣ ሰባቱን አብያተ ክርስቲያናት ሲጎበኛቸው ሐዋርያው ዮሐንስም ስላለ ብሎ የዛሬ 60 ዓመት ነው መሬት ላይ ትቶት ሄደው። ከ60 ዓመት በኋላ ኢየሱስ ድጋሚ ሲመጣ ዮሐንስ አለ መሬት ላይ። እና ኢየሱስ የዘላለም አምላክ ነው። ዮሐንስስ ሰው ስለሆነ አርጅቷል፣ ደክሟል። ኢየሱስ ዮሐንስን ትቶት ሄድ የ21 ዓመት ልጅ አካባቢ ነው፣ ገና ልጅ ነው። ኢየሱስ ተመልሶ ሲመጣ ዮሐንስ በጣም አርጅቷል። ኢየሱስስ ክብር ያለው አምላክ ነው። እና ዮሐንስ ድቅቅ ብሏል፣ አርጅቷል። ሲቃይ በጣም በጣም አጎሳቁሎታል፣ ጎድቶታል። እና ከኋላው መጣ። ታማኝ ምስክር ነው ግን አየህ፣ ታማኝ ምስክር ነው።